የተከበራችሁ ተመልካቾቻችን፣ የተመለከታችሁ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ለዛሬው የአውደ ዓመት ፕሮግራማችን ላይ ነው የምንገኘው። ለዛሬው ሁለት ቤተሰቦችን ነው የምናገናኘው። የመጀመሪያውን ቤተሰብ ታሪክ የተከተላችሁ ነው የምትገኙት። ቀደም ሲል ትነበብ ሰመረን ቆይታ አደረግን በቅድሚያ ፕሮግራማችንን ስንጀምር። ከዛ በመቀጠል ደግሞ እዚህ አሁን በቀጣይ ቀደም ሲል አሁን ያስመለከትኳችሁ እህቷ ኢየሩሳሌም ሰመረ እዚህ መጣ ያለውን ታሪክ ነግራናለች። ይህን ታሪክ ከሰማችሁ በኋላ በቀጥታ የምንሄደው አሁን ወደ ሳር ቤት ትነበብ ሰመረ ቤት ነው የምንሄደው። ቤተሰቡ ሲገናኝ ምን አይነት reaction ይኖራል፣ ምን አይነት surprise ይኖራል የሚለውን ነገር እንድትመለከቱ ጋብዛችኋለሁኝ። በቀጣይ ትነበብ ሰመረና ኢየሩሳሌም ከቤተሰቦቻቸው ጋር የሚገናኙበት ቪዲዮ ምን ይመስላል የሚለውን ነገር እንድትመለከቱ ጋብዛችኋለሁኝ። ከዛ በኋላ ተመልሰን እንገናኛለን። አሁንም የትም እንዳትሄዱ አብራችሁን ቆዩ። መልካም የትንሳኤ በዓል።
ተመስገን እንጂ አቤት ነጋ። አሁን ወገን ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ነው ጓዱ? እንዴት ነው ቴቴ? ተመስገን እንጂ አቤት ነጋ። አሁን ወገን ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ነው ጓዱ? ተመስገን እንጂ አቤት ነጋ። አሁን ወገን ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ነው ጓዱ? እንዴት ነው ቴቴ? ተመስገን እንጂ አቤት ነጋ። አሁን ወገን ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ነው ጓዱ? ተመስገን እንጂ አቤት ነጋ። አሁን ወገን ደህና ሰነበታችሁ፣ ደህና ከርማችኋል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዴት ነው ጓዱ? እንዴት ነው ቴቴ?
ጠፍተሽበት ነው እኮ እማ፣ ጠፍተሽበት ነው። ዘራለሽ ብዙ ነን፣ ብዙ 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 አሉሽ እማ፣ ብዙ አለን እህቴ፣ ብዙ አለን። ጆሲን የፈጠረ እግዚአብሔር አምላክ ስም ይባረክ። እድሜ ለሱ በይ፣ እድሜ ለሱ በይ።
እንኳን አደረሰን እናመስግነው ፈጣሪያችን። እንኳን አደረሰን።
እባክሽ አይነግራትም። የሚመጣው ነገር እኮ አለ ከዛ ውስጥ አይነግራትም። ግን ደግሞ መስማት ስላለባት የግድ ትስማ ብዬ ነው የተናገርኩት። እኔ ሰምተሽ ስለ እኔ ምንም የሰማሽው ነገር የለም?
ምንም ምንም። እሱን አገኛለሁ ብዬ ነው ተስፋ ያለኝ።
ሰለሞንን ብቻ ወይስ አባትሽ?
ሰለሞን ማን ነው?
ሰለሞንን አታውቂውም?
ማንንም አላውቅም እናቱ።
ግን ብዙ ነን። እሺ አሁን ደስ ይበልሽ። እሺ አሉ ጽጎይን ያለች፣ እኔ ኢየሩሳሌም ነኝ። ወንድምሽ በትጋት የሚፈልግሽ እኔም አይደለሁም። ከሱ በላይ ወንድምሽ ሰለሞን ሰመረ ነው። ሰለሞን ነው የሚፈልግሽ። እሱ ነው ያዘነው። እሱ ነው የሚፈልግሽ ያለው። እህቴ ምን ነው ጨከንሽ ይለኛል። እኔ ግን ያው ሁሉም ጊዜና ሰዓት ስላለው ነው። ብዙ ለፍቻለሁ አንቺን ለማግኘት። እኔ ጓጉቼ ነበረ፣ ጓጉቼ ነበረ። እሺ እናቴ ስማ፣ ውስጤ እኮ እርብሽ ሲል እንዴ ይህ ነገር እንዴት ነው የምትወስደን እያልኩኝ ነው እኮ እኔ። ውስጤ ተጨነቀ፣ ልቤ ይደነግጣል። ዝም ብሎ እግዚአብሔር የተመሰገነ ይሁን። እግዚአብሔር ምስጋና ይግባው ለመድኃኒዓለም። ጆሲ እድሜና ጤና ይስጥ ዛሬ።
እንዴ አላለቅስም ስትል አልነበር እንዴ? እሷም
ቃል ገብታልኝ ነበር ግን ዋሸች።
ዋሸችኝ። አላለቅስም ብላ።
በስመ አብ ተክልዬ አባቴ ክብር ምስጋና ለእርሱ ይሁን። መድኃኒዓለም አባቴ እኛ ከመቅስፈት ምን ወሰዳት ነው እኮ ያልነው እኛ። በቃ ስመጣ ስመጣ ያው አይሆንም፣ ስመጣ ስመጣ አይሆንም። ግን ከመቅስፈት ልጅ ምን ወሰዳት? ምን ውስጥ ገባች? በቃ ግን ያው ተስፋ አልቆርጥም።
እግዚአብሔር የፈቀደው ነው የሚሆነው።
አዎ እግዚአብሔር
እግዚአብሔር በፈቀደው ነው የሚሆነው አይደል?
ያመቻቻል።
አዎ።
ብዙ እንዳልኩ እሷ አባቴ ነው የምትለው።
አክስትህን አያት? ማንን ትመስላለች?
እሷን ቁልጭ እሷን።
አይደል? አንድ ናቸው አይደል? ደስ አለ አክስት ትጨምረልህ።
አሉ። እሺ ብዙ ነን ገና እሺ ያገኙሃል።
ደግሞ ብዙ ናቸው። ሳውዲ አረቢያ ነው የሚኖሩት ሁሉም።
ብዙ ነን፣ ሳውዲ አረቢያ ነው የሚኖሩት።
ስለ ቤተሰብ አውሩ እስቲ።
ብዙ ነን እህቶችሽ። እኔ በመጀመሪያ ሰለሞን ሰመረ እኔን ያገኘኛል። እኔ አዲስ አበባ ነኝ። አዲስ አበባ ልጅ አለችው የሚባል ወሬ ምንም አትሰሚ አልሰማሽም?
አልኩት እኮ አይ ማለት ገና እኔ ሳልመጣ እዚህ ህፃን ሆኜም አውቃለሁ። ከአንቺ ትላልቅ ልጆች አሉት ይሉኛል እንጂ ሰለሞን ማለት ምንም ነገር
አዎ በቃ ሰለሞን፣ ጽጎይኒ አለች፣ ረሃዋ አለች። እኔ እንኳን የማላቃችሁ አሉ። እሺ እኔ እንኳን በጣም ብዙ ነን፣ በስተናል። ግን ሁሉም አድጎ ራሱን ሲችል መፈለግ ጀመረ። ይሄ ሁሉ የሆነው ግን ከአባቴ አደራ እሱ ሰው እንደሚሞት ያውቃል እንዴ? ልክ እንደሚሞት የሚያውቅ ይመስል በጣም ግን አደራ ያለው አንቺን ነው። ፈልጉና አግኟት አግኟት። እሱ ደግሞ ማንን ያስጨንቃል? እኔን ሰለሞን ማለት ነው።
እስቲ የአባቷን ፎቶ አሳዩት እስቲ።
ሰለሞን ማለት ነው።
ጉርድ ፎቶ ነበረኝ
ቅድም ስጠይቃት ምን አለች?
አዎ አዎ፣
የአባቷ ፎቶ እኔ ነበረኝ አለች። እና ማንን ምን
ጉርድ ፎቶ ነበረኝ ለሰው ሰጠው።
ከኡቅባልደት ጋር
ይመስላል አልኳት። ከዛ እኔን ነው የሚመስለው አሉ።
አንቺን ይመስላል ይሉኛል ሁሌ።
አሁን እስቲ አሳዩአትና ትለይ እስቲ የትኛዋ ነው የትኛው ነው እስቲ አባቷ? ደስ አለሽ?
በስመ አብ ወወልድ ወመንፈስ ቅዱስ።
በጣም ደነገጥኩ።
ደነገጥሽ አይደል?
እንደዚህ ታደርገኛለህ ብዬ አላሰብኩም።
አዎ
የት አለ?
ይሄ ነው።
አዎ ራሱ ነው አይደል?
አዎ። እና ለብቻው ጉርድ ፎቶ ልኮልኝ ነበር። ለብቻው
ይናገር ነበር። እህት እኮ አለችሽ፣ እህት አለችሽ ይል ነበር።
እሺ
እህት አለችሽ ይላል።
እሺ።
ግን እኔ አንደኛ ጆሲ፣ እኔ ከቤተሰብ ዘር እንዳለኝ አውቃለሁ፣ ዘር ብዙ እንዳለኝ አውቃለሁ። ግን ፈላጊያችን አንድና አንድ ይሄ ሰለሞን ብቻ ነው።
የት አለ አያት?
እግዚአብሔር ይባርከው።
አይደለም።
የሚፈልገን የሚለቃቅመን እሱ ብቻ ነው።
እናትን የሚመስለው እሱ ነው። እሺ
ግን አባቴ ከአሁን በፊት ለረጅም ጊዜ ነው አዲስ አበባ መጥቶ ነበር።
እሺ
መጥቶን ያኔ ትንሽ ትዳር ነገር ይዤ ነበረና ብዙም የአባቴ ምክር አልሰማም ነበር።
እሺ።
በቃ መጀመሪያ ለምን ህፃን ሆነን ለምን እንትን አላሉም? አሁን ነፍስ ሳቅ ነው ወይ ብዙ ከተፈተንኩ በኋላ ነው የሚፈልጉኝ ነገር የለም እንደዛ በማለት ቦታ አልሰጠሁትም እንጂ ብዙ ነገር እንዲህም ላርግልሽ እንደዚህም ላስተምርሽ እንዲህ ሲለኝ፣ ለማንኛውም እንገናኝ ወደ እንቁላል ፋብሪካ አንድ አክስታችን ኤርትራውያኖች ሂዱ ሲባል ሄደው ነው ብዙ ነበሩ አጎቶቻችን።
ኤርትራዊ ነው አባታችሁ?
አዎ እና እንቁላል ፋብሪካ አካባቢ አንድ አክስታችን ነበረች።
እሺ እሺ።
እዚህ ደግሞ በድሉ ህንፃ አካባቢ ደግሞ አጎታችን ነበረ፣ እንደዚሁ ዘርኦም ይባላል ነበረ። እንግዲህ እወቂያቸው ካላወቅሽ
አዎ
አዎ በደንብ አስተዋውቂያት።
ብዙ ዘመዶች ነበሩሽ፣ ግን ሄደው መቱ።
አዎ አዎ አዎ።
ዘርኦም የሚባል ነበር እና እሷ ጋ ነው እሱ እኔን ማግኘት ሲፈልግ እሱ እሷ ጋር ይሄዳል፣ እንቁላል ፋብሪካ ይሄዳል።
እሺ እሺ
እሷ ለእኔ ትደውልልኛለች።
እሺ
ያኔ ቤት ስልክ ነው ሞባይል እንደ ልብ የለም። ሲደወልልኝ እኔ ተነስቼ እሄዳለሁ።
እሺ
ማንን? እነሱን እሱን ላይ ማለት ነው እሄዳለሁ።
እሺ።
ቤት ስለሌለው የሰው ቤት ምናምን ያሳቅቋል ይሆናል አላቅም። ቤት ምናምን መኖሪያ ቤት አክስቶቹም ዘመድም እያለ አይቀመጥም። የት ነው አልጋ የሚይዘው? ለም ሆቴል፣ ለም ሆቴል አልጋ ይዝና እዛ ደግሞ ከእንደገና አዎ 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 የለውም፣ እዚህ ሀገር የለውም።
ሹፌር ስለሆኑ ነው አልጋ የሚይዙት። መኖሪያ ቤት የላቸውም። እሺ እሺ
ዘመድ ጋርም አይፈልግም። ለም ሆቴል አልጋ ይዞ ጽጎይኒን፣ ረሃዋን፣ ሰለሞንን እንኳን ያገናኘን ያስተዋወቀን እዛ ነው።
እሺ።
ገባ እንዳንጠል እንዳንናጣጠል ጥሯል፣ ግን አልሆነለትም።
አዎ
ያው ይሄን ታሪክ ደግሞ እድለኛ ሆኖ ቢያይ ጥሩ ነበር። ግን አሁን ከምንም በላይ ወንድሜ ሰለሞን በጣም ተጨንቆ ዛሬ ለሱ ሰርጉ ነው፣ ለሱ እንደገና ተወለደ።
አሁን እንደውለታለን። እስቲ እሱም ከሰራ። አዎ
አባቴም አሁን አልሞተም፣ በቃ አልሞተም። እኔም ሳልጠግበው ነው እንደዚሁ ያው የራሴን መንገድ ብቻ ስለሚሄድ አስታመንም ምን ብለንም አይደለም የሞተው፣ ድንገት ነው የሞተው። እና ከሞተም በኋላ አልታመምም፣ አደጋ ነው የሞተው።
ታሞ ነው ወይስ በአደጋ ነው? በመኪና አደጋ?
አዎ በአደጋ ነው የሞተው። እና እኔም አክስቶቼ ጋር ነው መርዶ የተረዳሁት። እኔ የሚገርመው አባቴ ሲሞት በህልሜ አይቼ ነው የሄድኩት።
እስቲ አደጋ ነው ማለት ምን አይነት አደጋ ገጠማች?
አደጋ ነው፣ በመኪና field ይወጣል፣
የት እየነዱ? እሺ።
ሁሌ
አዎ ቦቴ ነው የሚሰሩት አለችኝ።
field ይሰራል፣ ቦቲ መኪና ነው የሚነዳው። እና ሲሄድ ያው የመነዳበት መሬቱ እንትን ፈነዳ መሰለኝ፣ ፈንጅ ምናምን የተቀበረበት ነው መሰለኝ።
አዎ እሺ። አዎ እሺ።
በዛ ነው የሞተው። በእርግጥ ሬሳው የትም አልሄደም፣ እዛው በሀገሩ ላይ ነው የተቀበረው። በእርግጥ እዛው
የት ነው?
ኤርትራ
አዎ እዛው ነው የተቀበረው። እና ይሄንን እኔ ሰማሁ። እኔ አባቴ መሞት በህልሜ አይቼ ነው የሄድኩት አክስቴ ጋር ሲሄድ እዛ ይለቀሳል። ከዛ ያው እርሜን አወጣው። ምንም በህልሜ አይቼ ነው የሄድኩት።
በህልምሽ አይተሽ ነው የሄድሽው?
በህልሜ አይቼ በቃ ምንድነው ጥርሴ ረገፈ እንደዚህ ምናምን ነገር አልኩ። እስክሞት ትክክለኛ ህልሜ ህይወት ዘመን ያየሁት እሱ ብቻ ነው። ምንድነው ስል ዘመድ ሲሞት ነው እንደዚህ አለች አንድ ጓደኛዬ። ከዛ እኔ ዝም ብዬ አክስቴ ምን ጊዜም daily እሑድ እሑድ እሄዳለሁ አክስቴ ጋር። ሲሄድ ይለቀሳል፣ የአባቴ ፎቶ ተሰቅሎ ይለቀሳል። እዛ ያው ገብቼ ያኔ እንደውም እንደዚህ አልበሰልኩም ልጅ ነኝ። ያው ገባው እርሜን አወጣው በቃ ዝም አልኩ። ግን ስለዚች ልጅ ይዋትታል ወንድሜ፣ በቃ ይዋትታል። ልፊ እባክሽን እባክሽ አትድከሚ እባክሽ እህቴ አትድከሚ ይለኛል። ደክሜ አይደለም ግን ለሁሉም ጊዜና ሰዓት አለው። ታገስ። እኔ ነኝ እኮ ከዚህ ስራ እየተውኩ እኔ እንደ ወፍ በርሬ ነው የምበላው። የኔ ያሉ ሁሉ ትቼ እሷን ለማግኘት እግዚአብሔር በሚያውቀው ብዙ ዋጋ ከፍያለሁ። እውነት ከምንም በላይ እሱ ደግሞ ደስተኛ እንዲሆንልኝ እንዳንተ ወገን ሰብሳቢ ነው፣ ሰው መሰብሰብ ይወዳል በቃ። እና የእሱን ሀሳብ ስለሞላልኝ ከመድኃኒዓለም ጋር እድሜና ጤና ይስጥ መድኃኒዓለም። አንተ አሁንም እግዚአብሔር ለኢትዮጵያ ሕዝብ አቁሟል። ክፉ አይንካ፣ ክፉን ከእግር በታች ያውልልህ፣ በክፉ የሚያስብህ መድኃኒዓለም ያዝልህ። ጆሲ እኔ ቃላት ያጥረኛል በእውነት ዛሬ እንደገና እንደተወለድኩ ነው የምቆጥረው በእውነት። ስማም እዚህ ነው ያለሽው ማለት?
አዎ እዚህ ነው ያለሁት።
እዚህ ቤት እዚህ ሀገር እዚህ ቤት
እዚህ ሀገር 15 ዓመት ከመጣሁ አዲስ አበባ ጅጅጋ ነው የምኖረው።
እስቲ እመቤቴን በይ
ሰው አዲስ አበባ ውስጥ እየኖረ ይኸውልሽ አይገናኝም።
በድንግል ስም እዚህ ቤት 5 ዓመት
እዚህ ግን 5 ዓመት ያው
ያንቺ ሰፈር የት ነው?
ልኳንዳ ኮልፌ ልኳንዳ
የሚገርም እኮ ነው። አዎ የሚገርመው እናንተስ ሩቅ ሩቅ ናችሁ። ባለፈው የተገናኙትን አላያችሁ? አንድ ኮንዶሚኒየም አካባቢ እየኖሩ አባትና ልጅ አይታወቁ። እዛው በዛው ነው።
ኮንዶሚኒየም እንኳን የተዘጋጋ ቤት ነው። የተዘጋጋ ቤት ነው።
ስንት ልጆች አሉሽ?
አድርገዋል። ሁለት
ሁለት። ይኸው እንግዲህ አጎት ያክስት ልጆች ብዙ ነው ያሉት።
ሁለት ወንድ፣ እኔም ሁለት ነው ያሉኝ። እኔም ሁለት ናቸው። አሁን ትንሹ ትምህርት ቤት ሄደው ያመጣዋል።
ሁለት ወንዶች አሉ።
ነው እንዴ?
እስራኤል ይባላል።
ሶማሊያ እዛ በሚኖሩበት ሰዓት ጅጅጋ ነበራችሁ አይደል?
ይሄ ህፃን ልጅ
ይሄን ሁሉ ግን ነግሮታል
አዎ
ያውቃል
ለሰለሞን
አዎ
ያውቃል። ለመሰልሽ አስተማሪ አይደለም፣ እኔ አስተማሪ ነበር።
ሰመረ ነግሮታል።
ገንዘብና አድራሻና ፎቶ ሰጥቶታል። ይሄ ጉርድ ፎቶ እኔን የሚመስል ጉርድ ፎቶ ሰጥቶታል። እና ያውቃል ልሽ ነው history ን ያውቃል።
አዎ
እንዳሁን አይፈልገኝም እያልኩ ስል እውነት እና ልጄ ካለች ይሄን ፎቶና አድራሻ ብሎ ለየሆነ አስተማሪ ተብዬው አዎ ትውት አድርጎ ፎቶውን ብቻ ይልክልኛል።
ተናግሯል፣ ነግሯል። ሰጠልሽ።
አድራሻውን
አድራሻውንም ይወስዳል።
እሺ።
ስጠኝ ቆንጆ ነበር።
አዎ
በዛ አገኘዋለሁ ቢያንስ።
Hello አልሚ፣ እየሩስ ነኝ።
አቤት።
የምስራች እንግዲህ ልነግርሽ ነው። በቃ ልጆቹ መጀመሪያ ይቅደሙ ብዬ ነበረ፣ ስልካቸውን እምቢ ስላለ ተገኝታለች።
እሺ፣
ትነበብ ተገኝታለች። ጆሲ ጉድ ሰርቶናል። ይኸውልሽ
እንኳን ደስ ያላችሁ።
እንኳን አብሮ ደስ አለና አናግሪያት፣ ያው አውሪያት።
እናቴ እናት ሰላም ነኝ።
ሰላም ነሽ?
ትናሆ
አዎ ትነበብ ነኝ።
እግዚአብሔር እንኳን ለዚህ ያበቃሽ። በጣም ደስ የሚል ታሪክ ነው። በጣም ደስ የሚል፣
እሺ እንኳን አብራ በቃ እሺ።
በጣም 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 ደስ የሚል ነው። የማይገኝ እንትን ነው። እንኳን እግዚአብሔር ከቤተሰቦችሽ አገናኘሽ።
አሜን አሜን።
አቤት በቃ ችግር የለም። ቤተሰብ አለ፣ ሁሉም ያገኙሻል።
እሺ
እሺ እናቴ፣ እሺ እንኳን ደስ ያለሽ።
አልሚ እግዚአብሔር የፈጠረልንን ሰው አመስግኙ በደንብ አድርገሽ። እኛ ምንም አልሰራን።
ኧረ እግዚአብሔር እድሜና ጤና ይስጠውት።
እንኳን ደስ ያሎት የኔ እናት፣ ጆሲ ነኝ።
እግዚአብሔር እንኳን አብሮ ደስ ያለን ጆሲ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው። ይሄ በጣም ላምነው አልቻልኩም። በጣም ነው ደስ ያለኝ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው እንግዲህ እግዚአብሔር ፈቅዶ ነው፣ እግዚአብሔር በፈቀደው ጊዜ የሆነው።
አዎ
በመሀል እሷም ጠፍታብን ነበር።
አዎ
እንግዲህ በመሀልም ይኸው እንግዲህ ይሄ ሁሉ ጊዜ አልፎ አሁን ተገናኝተናል። ስለዚህ እግዚአብሔር ይመስገን ከቤተሰብ ጋር ትቀላቀላለች።
አዎ
ሁለት ልጆች አሏት። እሷም እንግዲህ ልጆቿም አጎት አክስት ብዙ አላቸው።
አዎ በጣም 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 በቃ እኔ በቃ በስመ አብ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ጆሲዬ፣ እድሜና ጤና ይስጥልኝ።
አሜን። እግዚአብሔር ይስጥልኝ። አሜን አሜን። እግዚአብሔር ይስጥልኝ።
እሺ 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 እሺ።
እሺ እሺ፣ እኔ እናት እሺ። ሰለሞን ስልክ አንሳ እንጂ እንዴ። Hello ሰለሞን፣ ጆሲ ነኝ ከጄቲቪ ነው የምደውልልህ። ሰለሞን
Wow wow wow, thank you, thank you። እሺ ሰላም ነኝ።
ደህና ነህ? እንዴት ነህ? ቆይ እስቲ አንድ ሰው ላገናኝህ።
እሺ እሺ፣ አገናኘኝ እስኪ።
Hello
Hello ሳሌ፣ እንኳን ደስ አለ። ሰው አናግር፣ እንኳን ደስ አለ። አገኘኋት፣ እንኳን ደስ አለ። ዛሬ ተወልደናል፣ ተወልደናል።
እግዚአብሔር ይመስገን። ዮሪሴ እንኳን አገኘሻት።
እስቲ አገኛት።
አዎ አዎ፣ አውራት እስቲ አውራት፣ አውራት።
ያው
አዎ
hello hello hello።
እሺ ትነበበ
አቤት፣ እንዴት ነህ?
ሀሎ የኔ እህት እንዴት ነሽ? ሰላም ነሽ?
ደህና ነኝ። አንተ ደህና ነህ?
ሰላም ነኝ፣ ሰላም ነኝ። ትነበብ የኔ እህት እንዴት ነሽ አንቺ?
እኔ ደህና ነኝ፣ በጣም ደህና ነኝ።
አይ እንትን ነበቤት በጣም እኮ አንቺን ለማግኘት በጣም በጣም ጥረን ነበረ። ልክ እንዳወጣሽው አይተነው ነበር እና በጣም ሞክረን ነበር አንቺን ለማግኘት።
አዎ እሺ፣
እንዴት ነሽ?
ተናገረኝ እንጂ
ሰላም ነሽ?
ሰላም ነኝ፣ ሰላም ነኝ። እኔ ደነገጥኩ በፈጣሪ።
ሰለሞን፣ ሰለሞን እንዴት ነህ? ጆሲ ነኝ። መናገር ደንግጫለሁ እያለች ነው ማታወራውና የተፈጠረው ነገር ምን መሰለ፣ ያኔ እኛ አየር ላይ ከዋልናት በኋላ እሷን ድጋሚ ለማግኘት ተቸገርንና እናንተ በተደጋጋሚ ስትመጡ ተጨማሪ ማስታወቂያ አድርገን ነው በቴሌቪዥን እንደገና ያገኘናት። እና ያው እግዚአብሔር በፈቀደ ጊዜ ነው የሚሆነው። ለዛ ነው እኛም ተቸግረን ነው። እኛም ተቸግረን ነው።
ሊረዳኝ አልቻለም።
ምንም አይደለም ጆሲ፣ በቃ ይሄ በጣም ጊዜ ሲፈጅ በቃ በጣም ሞክረናል። እዛ ያለችው እህቴ ኢየሩሳሌም ደግሞ በጣም ሞክራ ነበርና እንዴ ምነው እኛ ጋር ሲደርስ መገናኘቱ ዘገየ ብለን
አዎ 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 እንደዚህ አይነት ነገር ይገጥማል። ምንድነው መሰለህ አንዳንድ ጊዜ ወይ መረጃ አያያዝ ላይም ችግር ይመጣና ወይም የሚሰጡን ቁጥር ይሳሳትና አንዳንዴ ስልክም አይሰራም፣ መልሰን ለማግኘት በጣም እንቸገርና እንደውም አንዳንድ ጊዜ በድጋሚ ማስታወቂያ ሁሉ እናወጣለን እባካችሁ መረጃ እየፈለግን ስለሆነን ብለንና በዚህ ምክንያት ነውና ያው መጨረሻው እግዚአብሔር በፈቀደ ጊዜ ነው የሚሆነው። ለነገሩ እግዚአብሔር በፈቀደ ጊዜ አሁን ተገናኝታችኋል። በደንብ ተጠያየቁ፣ ተጋገዙ። እንግዲህ እንኳን ደስ ያለ።
በጣም ነው የማመሰግነው ጀሲ ወንድም፣ የኔ ወንድም በጣም አመሰግናለሁ። አንተም እግዚአብሔር እድሜና ጤና ይስጥህ።
አሜን።
Thank you, thank you very much። በጣም ነው የማመሰግነው።
አሜን። ልጇም እኮ አብሮኝ አለ እኮ። እስኪ አጎትህን ሰላም በል። ይኸው እንካ አንድ ልጅ ሁለት ልጆች አሏት። አንደኛው አጠገቤ አለ።
Hello አጎቴ።
ሰላም ነኝ። እንዴት ነህ? ሰላም ነህ ወይ?
አትመጣም እንዴ እንደነሱ?
ጉድ ፈላ። ኧረ ያዕቆብ ተው።
እንገናኛለን። እንኳን አገኛችሁ አሁን እንጂ።
እሺ።
በጣም ነው የማመሰግነው ጀሲ።
እሺ እግዚአብሔር ይስጥልኝ። እሺ የኔ ጌታ፣ እሺ ቻው፣ ሰላሙን። እንግዲህ ዛሬ ከብዙ ቆይታ በኋላ እሷም ከቀረበች እና እንግዲህ እግዚአብሔር በፈቀደው ሰዓት ነው የሆነው። እግዚአብሔር የፈቀደው ነገር ዛሬ ሆኗልና የሱ ጊዜ እንግዲህ አሁን የሷ መጥፋት እንደገና የኛ ማስታወቂያ ማድረግ ምናምን እኮ የኛ ልፋት ነው። እግዚአብሔር ደግሞ የራሱ ቀን አለው።
አንዳንዴ ግን ደግሞ ትሸነፋለህ ከእግዚአብሔር ጋር።
አዎ ልክ ነው።
አንዳንዴ የሆነ
ሰውነንና ነዋ ሰውነንና
ዛሬ እንዲህ አልኳት ለሷ ውስጥ መግባት ከተፈቀደልሽ ታግዥኛለሽ፣ እኔ እደናበራለሁ። እማውቀው ሁሉ ይጠፋብኝ። እዚህ ጋር ሌላ አስቤ እዛ ጋር ስደርስ የሆነ መደናገጥ ችግር ስላለብኝ ዛሬ ግን እላለሁ ደግሞ በውስጥ እግዚአብሔር የኔ ዛሬ መሮኛል። ምክንያቱም ስራ ቦታ ፍቃድ መከራ ነው፣ ብዙ ችግር ስላለ ዛሬ እሺ መሮኛል፣ እኔ በደንብ ማውራው ይመስለኛል ምናምን ነገር እያልኩ ነው በቃ ፎክሬ ተረጋግቼ የገባው። እግዚአብሔር ይመስገን ጥሩ ነው። ያው የሀሳቤን
ያው እንደ ሰው ሀሳብ አይደለም። አዎ ማለት የፈለግኩት እኔ ምንድነው እንደ ሰው ሀሳብ አይደለም። ለምሳሌ የዛሬዋን ቀን እግዚአብሔር የጻፋት ቀን ነው አይደለም።
እግዚአብሔር ነው የጻፈው
ብዙ ሰዎች ደግሞ እኮ ይሄ ሳይፈቀድላቸው ህይወታቸውም የሚያልፋል አይደለም።
አለ እኔ ስንት ነገር አሰብኩኝ እንዴ በመቅስፈት እቺ ልጅ አሁን በአሁን ሞታ ነው እንዴ እላለሁ። መልሼ ደግሞ አይ እግዚአብሔር በእርግጥ እግዚአብሔር አሁን በሴኮንድ ውስጥ ሊወስደን ይችላል እኮ አይደል እንዴ? ስንቱን እናያለን፣ ስንቱን መጥፋት። ግን መልሼ ደግሞ አይ የሆነ ሀገር ሄዳ ነው በቃ የሆነ ሰው ማያት ሀገር ሄዳ ነው በቃ ስልክም ምንም የሌለበት ሀገር ሄዳ ነው እላለሁ። በፍጹም አዲስ አበባ እኔ አይምሮዬ ምንም ገምቶም አያውቅም። በፍጹም እኔ ገምቻት አላውቅም አዲስ አበባ። ጋና
እግዚአብሔር በፈቀደበት በዕለተ ቀኑ እግዚአብሔር በፈቀደው ነው የሚሆነው። ጤና ይስጥልኝ። ጆሲ ነኝ። ሲደወልላችሁ እኮ ስልክ አታነሱም። ደህና ነሽ? እንዴት ነሽ? አለሁ። እንኳን ደስ ያለሽ። እህትሽ ተገኝታለች። እስቲ እህትሽን አውሪያት።
አናግሪ፣ አንቺ ነሽ የተገኘሽው።
Hello እናት። አቤት፣ እንዴት ነሽ? እንዴት ነሽ? ደህና ነሽ? ደህና ነኝ። እንዴት ነሽ አንቺ? እግዚአብሔር ይመስገን ደህና ነሽ? ደህና ነኝ፣ ደህና ነኝ። እሺ፣ አሜን አሜን።
Hello፣ እንኳን ደስ አላችሁ። አዎ ኢየሩስ ነኝ። ሁሉም እግዚአብሔር በፈቀደው ሰዓት መሆን ስላለበት ብቻ ነው። በቃ አዎ አዎ፣ ይኸው ጉድ ሰርቶን ድንገት አገናኝቶኝ ይኸው ሳላስበው ነው እኔ። እንኳን አብሮ ደስ አለን። አዎ አጠገቤ ናት አሁን በቃ እዚሁ አዲስ አበባ ናት። ጆሲን አናግር።
ራዋ ጆሲ ነኝ። እንግዲህ እንኳን ደስ ያለሽ። እሺ
አንተም በጣም ደግ ሰው ነህ። በጣም እናመሰግናለን። የፕሮግራም በማታየት በጣም ደስ ብሎናል። በጣም አሁን ደስታ ነው ቁጥጥር።
እሺ እሺ፣ እግዚአብሔር ይስጥልኝ። በጣም ነው የምናመሰግነው። እንግዲህ ተጠያየቁ። እሺ፣ ስልኳንም ትልክልሻለች ኢየሩስ። ተጠያየቁ እንግዲህ ከዚህ በኋላ። ቻው። እሺ እሺ። ይሄን ይመስላል እንግዲህ ቤተሰቦቻችን ክቡራትና ክቡራን ተመልካቾቻችን እንግዲህ ጄቲቪ አፋላጊ ዛሬ በአውደ ዓመት ፕሮግራማችን ከቤተሰቧ ጋር ተገናኘች ትነበብ። ላለፈው አንድ ዓመት እንግዲህ በድጋሚ እሷ ራሷ ፈላጊ ሆና መጣ። እንደገና ጄቲቪ አፋላጊ እሷን ደግሞ ይፈልጋት ነበር። ዛሬ በመጨረሻው እንግዲህ ከቤተሰቦቿ ጋር ተገናኝታለች፣ በአካል ከእህቷ ጋር፣ ከዛ ደግሞ ከእህት ከወንድሞቿ ጋር ደግሞ በስልክ ተገናኝታለች። በቀጣይም ደግሞ ከቤተሰቡ ጋር እንግዲህ ዛሬ መገናኘታቸው ትልቅ ነገር ነውና የሰላም፣ የፍቅር፣ የመተጋገዝ፣ የመረዳት አንድ የመሆን ጊዜ እንዲሆንላችሁ እንመኛለን። በእኔ በኩል መልካሙን ሁሉ ተመኘውኝ ለቤተሰቦቻችሁ። እንግዲህ በየቤታችሁ ሆናችሁ እንዲህ አይነት ደስታ ዛሬ በደስታ እንዳለቀስ ነው በየቤታችሁ ሆናችሁ ቤተሰቦቻችሁን የምትፈልጉ እግዚአብሔር በፈቀደው ጊዜ ነው የሚሆነውና ሁልጊዜ ከእግዚአብሔር ጋር ለእግዚአብሔር ቀኑ አይረፍድምና ሁላችሁም በትዕግስት እንድጠብቁ በዚህ አጋጣሚ ለማሳሰብ እወዳለሁኝ። ምክንያቱም ያው እኛ ሰዎች ነንና ሁልጊዜ እንጓጓለን። አንዳንድ ጊዜ እግዚአብሔር ካልፈቀደልን እኮ በሕይወትም ሳንገናኝ ሁሉ የምንሄድበት አለ። ይህንንም እድል ስለፈጠረልን ፈጣሪ እግዚአብሔርን እናመሰግናለን። እኔ በበኩሌ በራሴ ምንም የማደርገው ነገር የለም። በተቻለኝ መጠን እግዚአብሔር ለፈቀደውና እግዚአብሔር ቤተሰቦች እንዲገናኙ ምክንያት አድርጎ ስለፈጠረን ደግሞ በዚህ አጋጣሚ ፈጣሪያችንን እናመሰግናለን። ምክንያቱም የእሱን ስራ ነው እኛ ምንሰራ ያለ ነውና ለፈጣሪ መታዘዝ የፈጣሪ እጆች መሆን ቀላል ነገር አይደለምና ክፍያችንም እሱ ነው። ስለዚህ እግዚአብሔር ይህንን ሁሉ ክብር ስለሰጠህን እናመሰግናለን። እናቱ ቅድስት ድንግል ማርያም በልጅሽ ስም ያለኝን ምስጋና አቀርባለሁኝና ከዚህ በኋላም ባንቺ እገዛ ባንቺ ረዳትነት ብዙ ወገኖቻችን የሚገናኙበት ቤት እንዲሆን ጄቲቪ ኢትዮጵያ ይህ ፕሮግራም በእኔ አማካይነት የሚሆን በሌሎችም ሰራተኞችም ቢሆን የእግዚአብሔር መልካም ነገር የሚደረግበት ቤት እንዲሆን እንድትረዱን በዚህ አጋጣሚ እንጠይቃለን። ይሄ ሁሉ ስለተደረገ ግን በዚህ ቤተሰቦች ውስጥ ገብተን በእነኚህ ቤተሰቦች ውስጥ ገብተን ቤተሰቦች ለረጅም ዓመት የጠፋፉ ቤተሰቦችን ለማገናኘት ስለቻልን ስለተመረጥንም እግዚአብሔር ሆይ እናመሰግናለን። የምትናገሩት ነገር ካለ የመጨረሻ እድል ልስጣችሁና እንግዲህ ጓደኛሽ አልተናገረችም። እስቲ ማይኩን ስጫትና የተሰማትን ነገር ትበል።
አሁን ተንከራታለች ብዙ። አሁን ብሎ አሁን ደስታውን መግለጽ አይችልም። እግዚአብሔር ይስጥክ። ሌላ ምንም የምንለው ነገር የለም። እናመሰግናለን። እግዚአብሔር ይስጥክ።
እኔ ወንድሜ እግዚአብሔር አምላክ ከክፉ ነገር ይጠብቅህ።
አሜን።
እግዚአብሔር ይስጥ፣ ያሰብከውን ሁሉ ይሙላልህ።
አሜን።
ግን አንድ ነገር ማለት የምፈልገው እኛ ባፋችን ብዙ ነገር ብለናል። እነዚህ ሰዎች የሆነ የፈለጉት ነገር አለ እንዴ እስከ ማለት ድረስ ወንድሜም አለኝ። እኔም ግራ ገብቶኝ አልኩኝ። ግን አይደለም፣ እንደዚህ እንደኛ የተጨነቃችሁ የነበራችሁ ትዕግስት ይኑራችሁ፣ ታገሱ። ሁሉም ጊዜና ሰዓት አለው። እግዚአብሔር አምላክ እንደኛ ያስደስታችሁ። በትዕግስት ግን ጠብቁ። ምክንያቱም የጆሲ የስራ ባልደረባዎች አጠቃላይ ባልልም አይቻቸዋለሁ ከሞላ ጎደል ሁሉም ትሁቶች ናቸው። ሁሉም በትዕግስት ነው የሚያስተናግዱት። ህዝቡ ግን ትዕግስት ያስጨርሳል። ስትቀርቡ ትዕግስት ይኑራችሁ። በዛሬው ዕለት እንኳን ያየሁት ብዙ ነገር አለ። ታገሱና የምትባሉትን እሺ ብላችሁ ሂዱ። እነሱ በትክክል ይደውላሉ። የስልክ እንኳን አንከፍልም፣ እነሱ ይከፍላሉ። እነሱ ናቸው ወጪውን የሚችሉት። እነሱ ይደውሉላችኋል። ያኔ ታግሳችሁ፣ የታገሰ ብዙ ነገር ይበላልና ታገሱ ወገኖቻችን፣ አታስጨንቁት። እሱ ከእግዚአብሔር ጋር ብቻውን እየታገለ ነው። የስራ ባልደረቦችንም እግዚአብሔር ይባርካቸው፣ አንተንም እግዚአብሔር ይባርክ፣ ክፉ አይንካችሁ። አሁንም መድኃኒዓለም ሞገስ ይሁናችሁ። ለሁሉ ነገር ስኬታማ ሁኑ። ከኔ የጎደለውን መድኃኒዓለም ድንግል ማርያም እነሱ ይሙሉት። እህቴ እወድሻለሁ፣ ተገኝተሽልኛል፣ አመሰግናለሁ። ፈጣሪ ባርካችሁ።
ትነበብ ምን አልሽ?
ምንም ቃል የለኝም ጆሲ።
አመስግኝ ቢያንስ ፈጣሪሽን።
እግዚአብሔርን ሁሌ እንዳመሰገንኩ ነው።
የተከበራችሁ ተመልካቾቻችን እንግዲህ እንደተመለከታችሁት የዛሬ ፕሮግራማችን ይሄን ይመስላል። እንግዲህ ጄቲቪ አፋላጊ ትነበብን ከቤተሰቦቿ ጋር አገናኝቷል ለዛሬው። በቀጣይም ሌሎች ቤተሰቦችም እንደምትገናኙ ተስፋ እናደርጋለን። የተመዘገባችሁን በትዕግስት ጠብቁን፣ የተቀረጻችሁን በትዕግስት ጠብቁን። እግዚአብሔር ይስጥልን። እንግዲህ የተከበራችሁ ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት ሰላም ሁኑ። መልካም በዓል።